ከመቀሌ የተሰማው ዜና፣ ህወሓት የፈጸመው አሰቃቂ ግፍና በጦር ሜዳ የታየው በደሉ፣ የትግራይ ብልጽግና ፓርቲ አመራሮች አሁንም ህወሓት በትግራይ ህዝብ እየነገደ መሆኑን ገልጸዋል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ በዚህ ሰዓት የምንተባለ ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። አሸባሪ ህወሓት በአዲስ ዓመት መግቢያ ላይ ከወደ መቀሌ አዲስ ዜና አሰምቷል። ህወሓት በዚህ መግለጫውም ከኢትዮጵያ መንግስት ጋር ሙሉ ለሙሉ ወደ ድርድር ለመግባት ዝግጁ መሆኑን ገልጿል። ይህን የተመለከቱ የተለያዩ ሰዎችም ሀሳባቸውን እየገለጡ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ምናልባት በዚህ ጉዳይ ላይ ሰፋ ያለ ዳሰሳችንን ኋላ ላይ የምናደርሳችሁ ይሆናል። አሁን ግን በትግሉ ተስፋ የጻፋትን አጭር ጽሑፍ ወደ እናንተ እናደርሳለን። ድመት መንኩሳ አመሏን አትረሳ። የህወሓት ስብስብ ፌዝ። የህወሓት የመሸበት ስብስብ መሪ ደብረ ጽዮን ጦርነቱ አብቅቷል፣ ካሁን በኋላ የምታድነው ከተማ የለም ባለበት አፉ አፍታም ሳይቆይ በሰራዊታችን ተገርፎ ከያዘው አካባቢ ሲፈረጥጥ የቦታ ሽግሽግ የሚሏትን ስላቅ ተጠቀመ። መንግስት ሰላም ይስፈን ብሎ ለድርድር ግልጽ አቅጣጫን ይዞ ሳለም አንዴ አፍሪካ ህብረትን በአደራዳሪነት አልፈልግም፣ ሌላ ጊዜ ቅድመ ሁኔታዎችን እያስቀመጠ ለሰላም ንግግር የሚወክለውን እንኳን ሳያውቅ የተሰጠውን እድል አከሸፈ። ድጋሚ ጥፋት። በላኪዎቹ ሴራና እንደ ግብጽ ባሉት የኢትዮጵያ ታሪካዊ ጠላቶች ታግዞ አቅሜ ጠንከር አለ ብሎ ሲያስብ ዳግም ወረራ፣ ዳግም ጥቃት ከፈተ። ጥቃት መክፈቱና መውረሩ የህወሓት ማንነት ነው። ያለ ጦርነት መኖር አይችልምና እኛ እየረሳንለት እንጂ ድርድርን የጊዜ መግዣ አድርጌ እጠቀማለሁ በግልጽ ብሎናል። አሁን የባህሪው በሆነው እብሪት ተሞልቶ የከፈተው ጥቃት ራሱን ሲበላው ያሰለፈው ጀሌ በየመንገዱ ሲረግፍና ልኩን ሲያውቅ የተለመደች መሸሸጊያ ውስጥ ሊደበቅ ፈልጓል። ሲስሟት ቀርታ ሲስቧት ለሰላም ሲለመን ጦርነት ይብቃ ሰላም ይሻላል የሚለውን የመንግስት ተማጽኖ ረግጦ የለኮሰው እሳት ራሱን ሲለበልበው ወደ ላኪዎቹ መጮህና በይፋ አማልዱኝ ማለት ጀምሯል። የህወሓት ያረጀ ስብስብ እንደለመደው ዓለም አቀፉን ማህበረሰብ ለማጃጃል ሊሞክር ይችላል። እኛ ኢትዮጵያውያን ግን ማንነቱን ጠንቅቀን እናውቃለን። ቅጥፈት የባህሪው መሆኑን በተግባር በተደጋጋሚ ስላየን ለአሁኑ የቅጥፈት ተማጽኖ ጆሮ የለንም። በአንድ ሀገር ሁለት መከላከያ የለም አይኖርምም። ትግራይ ላይ የማይሰራ ሌላ ክልል ውስጥ ግን የሚሰራ ህግ የለም። ህወሓት ትጥቅ ይፍታ፣ ሲመች በፉከራ ሳይመች በልመና ከእንግዲህ አይሰራም። ይህ የውሸታም ስብስብና ያስከተለው ጀሌ እያለ የኢትዮጵያን ሰላም ማምጣት አይታሰብምና መንግስት እንደያዘው ያፋጥንልን ትላለች ጽሑፏ። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ የህወሓት የሰላም ዲስኩርና ጩኸት በርካታ ነገሮችን የሚያሳይና ምናልባት ህወሓት በገዛ አንደበቱ አይቀጡ ቅጣት እንደደረሰበት የሚያሳይ ነው። ኋላ ላይ የደደቢቱ ጉድና የደደቢቱ ተማጽኖ በሚል ወደ እናንተ ሰፋ ያለ ዳሰሳችንን እናደርሳለን። ግፍ መስራት የማይሰለቸው አሸባሪው ትህነግ አሁን ላይ ደግሞ ሌላ አሳዛኝ ነገር አሳይቶናል። የኢትዮጵያ ፕሬስ ድርጅት ጋዜጠኞች ያጋለጡትን አሰቃቂ የህወሓት ግፍ እንዲህ እናደርሳችሁ። ማየት የተሳናቸውን አዛውንት መነኩሴና ሕፃናትን አዛውንቶችን ቦምብ አሸክሞ ከውጊያ ፊት ለፊት እያሰለፈ ነው። በዚህ መልኩ በውጊያ ላይ ከተሰለፉት መካከል አንደኛው አዛውንት ሴት የያዙትን ቦምብ ወደ ጥምር ጦሩ ከመወርወራቸው ውጪ ሁሉም ማየት የተሳናቸው መነኮሳት እንዲሁም ሕፃናትና አዛውንቶች በሰላም እጃቸውን ለጥምር ጦሩ ሰጥተዋል። ለጥምር ጦሩ እጃቸውን ከሰጡ ምርኮኞች መካከልም ለኢትዮጵያ ፕሬስ ድርጅት ቃላቸውን የሰጡትም እንዲህ ይላሉ። እማሆይ ማይጠምቶ ገብረ እግዚአብሔር ይባላሉ። እማሆይ ማይጠምቱ የ75 ዓመት መነኩሴት ሲሆኑ እንደ ማንኛውም መነኩሴ የጸሎት ማድረሻ መቁጠሪያቸውን አንገታቸው ላይ አድርገዋል። የምንኩስና ቆብም ደፍተዋል። እማሆይ ማይጠምቱ ለጥምር ጦሩ እጄን በመስጠቴ ሕይወቴን አትርፌያለሁ። ለበርካታ ወራት እህል ርቆት የቆየውን ጉሮሬንም ከእህል አገናኝቻለሁ። እጄን ከሰጠሁበት ዕለት ጀምሮ በጥሩ እንክብካቤ ተይዣለሁ። ለዚህም አመሰግናለሁ ይላሉ። በትግራይ የእርዳታ እህል በየጊዜው መጣ ሲባል እንደሚሰሙ የተናገሩት እማሆይ ማይጠምቱ አንድም ቀን ግን የእርዳታ እህል ደርሷቸው እንደማያውቅም ይናገራሉ። ሌላኛው የሽብር ቡድኑ ቦምብ አሸክመው የላካቸው የ72 ዓመቱ አዛውንት አቶ ተክለ ሃይማኖት ተስፋዬ ናቸው። ሰውየው ከእድሜያቸው መግፋት በተጨማሪ አይነ ስውርም ናቸው። ይሁን እንጂ በጭካኔው ወደር የማይገኝለት የሽብር ቡድኑ አዛውንቱን አይነ ስውር በሕፃናት እያስመራ ቦምብ አስይዞ ወደ ግንባር ልካቸዋል። አቶ ተክለ ሃይማኖት እንኳን ቦምብ የሚወረውሩበት አቅም ሊኖራቸው ይቅርና በቅጡ መራመድም አይችሉም። ይህ ግን ለሽብር ቡድኑ ምኑም አይደለም። እርሳቸው ለትግራይ ሕዝብ የስንዴ እርዳታ መጣ ሲባል ቢሰሙም አንድም ቀን ግን እርዳታ አግኝተው እንደማያውቁ ይናገራሉ። እህልን ጠግበው ከበሉ ከበርካታ ወራቶችም ተቆጥረዋል። ለዚህ ምስክር አያሻም። የደረት አጥንታቸው ፈጦ ፊታቸው ከስቶ ይመሰክራል። ልጆቻቸውን ለውትድርና ከሰጡ የስንዴ እርዳታ እንደሚሰጣቸው ተነግሯቸው እንደነበር የሚያስታውሱት አቶ ተክለ ሃይማኖት፣ ይሁን እንጂ ለአቅመ አዳም የደረሱትም ሆነ ሕፃናት ልጆቻቸውን ለውትድርና ቢሰጡም እስካሁን ምንም አይነት እርዳታ እንዳልተሰጣቸው ይናገራሉ። በመጨረሻም የልጆቻቸው አልበቃ ብሏቸው ራሳቸውን ቦምብ አሸክሞ ወደ ውጊያ እንዳስገባቸውም ተናግረዋል። ሌላኛው በወያኔ ተገዶ ወደ ውትድርና እንደገባ የሚናገረው ምርኮኛም አቶ ግርማይ የሶስት ልጆች አባት መሆኑንና ካልዘመተ የእርዳታ ስንዴ እንደማይሰጠው የሽብር ቡድኑ ስለተናገረው መዝመቱን ይናገራል። አርሚ 17 በሚባል ወታደራዊ ቡድን ውስጥም ተመድቦ ለጦርነት ወደ ግንባር መምጣቱን ይመሰክራል። ነገር ግን የትህነግን ተልዕኮ ሳያምንበት በመግባቱ በውጊያ ላይ እጁን መስጠቱን ይናገራል። ከተወሰኑ ወራት በፊት ለቤተሰቡ ከ3 ወር አንዴ ብቻ የእርዳታ እህል ይሰጣቸው እንደነበር መስማቱን የተናገረው አቶ ግርማይ አሁን ላይ ግን ቤተሰቦቹ በምን ሁኔታ ላይ እንደሚገኙም እንደማያውቅ ይናገራል። ትህነግ በትግራይ ሕዝብ እየፈጸመ ያለው ግፍ ሁሉም ኢትዮጵያዊ ብሎም መላው ዓለም ሊያወግዘው እንደሚገባም ጥሪያቸውን አቅርበዋል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ከዚሁ ጉዳይ ጋር በተያያዘም እንግዲህ የትግራይ ብልጽግና ፓርቲ አመራር የሆኑት አቶ ኃይሌ ገብረ ሚካኤልም ከሰሞኑ የገለጹት ሀሳብ ይህንኑ የሚያጠናክር ነው። አቶ ኃይሌ ገብረ ሚካኤል በሀሳባቸው እንደሚገልጹት ከሰሞኑ ሾልኮ የወጣው የህወሓት ሰነድ የሰብአዊ እርዳታን ትግላችንን ለማጠናከር እንጠቀማለን፣ በትግራይ ያለው የኢኮኖሚ ችግር የተጋነነ ነው ማለቱ በትግራይ ህዝብ ላይ እየፈጸመ ያለውን ግፍ አጠናክሮ መቀጠሉን ያሳያል ነው ያሉት። እንደ አመራሩ ገለጻም ቡድኑ ለሰብአዊ እርዳታ የገባውን ነዳጅ በግልጽ መዝረፉና የትግራይን ችግር መካዱ ለትግራይ ህዝብ ክብር እንደሌለውና ለስልጣኑ ብቻ እንደሚያስብም በግልጽ ያሳየ መሆኑን ነው የገለጹት። ቡድኑ እርዳታውን በሚስጥርም ሆነ በግልጽ ለራሱ ዓላማ ሲጠቀምበት ቆይቷል የሚሉት የብልጽግና ፓርቲ አመራሩ አቶ ኃይለ፣ እንዲህ አይነት ሀሳቦች አሁን በግልጽ በሰነድ ውስጥ ማስፈሩ የስልጣን ዘመኑን ለማራዘም ብቻ እየታገለ መሆኑን የሚያረጋግጥ ነው ሲሉም ነው የሚገልጹት። ዓለም አቀፍ የሰብአዊ እርዳታ አቅራቢዎች በቁጥጥራችን ስር እናደርጋለን ማለቱም የሚያስገርም አይደለም ሲሉ ያክላሉ። ይህንም ሲጠቀምበት የቆየው አካሄዱ ነው። በግልጽ ነዳጅን ዘርፏል። ይህ ተግባር የትግራይን ህዝብ በረሃብ እንዲያልቅ እየሰራ እንደሆነና ዓለም አቀፍ ወንጀልም ጭምር ነው ሲሉም ነው የገለጹት። ይህ ቡድን የትግራይን ህዝብ ሰላም፣ ልማት፣ ዲሞክራሲና ፍትህ እንዳያገኝ እየሰራ ነው። ወደ ህዝብ የሚመጣውን ሰብአዊ እርዳታ እቆጣጠራለሁ ማለት የሽፍታ ባህሪ ነው። ከተራ ሽፍታነት የዘለለ ከፍተኛ ኢሰብአዊ ድርጊትም ነው ሲሉም ነው የህወሓትን መራራ ግፍ የገለጹት። በትግራይ ያለው ማህበራዊና ኢኮኖሚያዊ ሁኔታ ከሌሎች ክልሎች ጋር ሲነጻጸር ብዙም አይለይም ማለቱ ግን ትክክል አይደለም። አካባቢው በጦርነት የተጎሳቆለ ነው። የችግሩን መጠንም ዓለም ያውቀዋል። ለዛ ነው እርዳታ እንዲገባም የተፈቀደው። ሕክምናና ምግብ የሌላው ክልል ጦርነት ካልተካሄደባቸው ሌሎች ክልሎች የተሻለ ነው ማለቱ በህዝቡ ላይ ማፌዝ ነው ሲሉም ነው የህወሓትን የመጨረሻውን የስላቅ ደረጃም የሚገልጹት። ቡድኑ ይህንን የተናገረው በትግራይ ህዝብ ላይ የሚደርሰው ስቃይ ስለማያስጨንቀውና ጉዳዩ ስላልሆነም ነው ሲሉም ነው የህወሓትን መራራነትና ከራሱ ውጭ ሌሎች አለማሰብን እየገለጹት። የኢትዮጵያን ነጻነትና የበገሬነት የሀገርን ሉዓላዊነት አስከብሮ ከመኖር እንዲሁም ከኪነ ህንፃና ኪነ ጥበብ ትውፊት ባለቤትነታቸው ባሻገር በዓለም ላይ የራሳቸው ዘመን ቀመር ቀምረው ዘመንን ከሚለውጡ ጥቂት ህዝቦች መካከል ናቸው። ይህ ብቻ አይደለም። በስነ ፈለግ እውቀታቸው ቀድመው በራሳቸው የእውቀት ልኬት የ13 ወር ባለቤት ተብለው የሚጠሩ ብቸኛ ህዝቦችም ናቸው። ታዲያ በዚህ መልኩ ታላቅና ቀደምት ህዝቦች ሆነው የሚገለጹት ኢትዮጵያውያን የነጻነት ቀንዲልነት፣ የኪነ ጥበብ ባለቤትነት፣ የኔ የሚሉት የስነ ጽሑፍና የዘመን ቀመር ፈጣሪነታቸው እውነት ቢሆንም በተለያየ መልኩ መፈተንና በችግር ውስጥ መራመድም ግድ ሆኖ ዘመናትን አሳልፈዋል። የፈተናቸው ምክንያት የችግራቸው መሰረት ውሉ እዚህ ጋ ነው ባይባልም አንድም በውስጥ በሚነሱ ችግሮች፣ ሌላም ከውጭ በሚደረጉ ኢትዮጵያን የማዳከም ሴራዎች የባንዳና ታሪካዊ ጠላቶች የሴራ ጥምረት ቀዳሚውን ሚና ይጫወታል። በዚህ ረገድ ባለፉት ዓመታት በእጅጉ ስትፈተን የቆየችው ኢትዮጵያ አሁን ደግሞ የአሸባሪነት ስብዕናን ተላብሰው ባንዳዎች የከፈቱባትን ጦርነት በመመከት ላይም ትገኛለች። ልጆቿም ምንም እንኳን ሰላምን አብዝተው ቢሹምና ልማትን አብዝተው ቢመኙም በአንድነት ከፍ ማለትን አብዝተው ቢፈልጉም የተከፈተባቸው ጦርነት ይህን የሚቀለብስ ስለሆነባቸው የሀገራቸውን አንድነት ለማስጠበቅ በጦር አውድ እየተዋደቁ ይገኛል። እንዲህ አዲስ ዓመት ሲሆን ደግሞ የሰው ልጅ ሁሌም አዲስ ነገርን ማለሙ፣ አዲስ ተስፋን መሰነቁ፣ አዲስ ህልምና ምኞት ይዞ ለተሻለ ነገ መራመዱ ተፈጥሯዊው ባህሪው ነው። ለዚህ ደግሞ በፈተና ውስጥ መልካም ዕድልን፣ በመከራ ውስጥ አሻጋሪ መፍትሄን፣ በጨለማ ውስጥ ከፊት ለፊት ብልጭ እያለች ያለችን ብርሃንን ማየትን አብዝቶ ይፈልጋል። ኢትዮጵያውያንም እየተመኙም እየፈለጉም እያደረጉም ያሉት ይህንን ነው። ምክንያቱም ኢትዮጵያ ከፈተናዎቿ ልቃ እንድትታይ፣ ኢትዮጵያውያንም ከፈተናዎቻቸው ከፍ ብለው በአሸናፊነት እንዲሻገሩ ከመሻትም በዘለለ ሲፈተኑ በፈተና ውስጥ ጸንተው የፈተና መሻገሪያ ስልትና ህብረትን እየፈጠሩ በመከራ ውስጥ የመከራውን ግዝፈት ሳይሆን ያሉትን እድሎች እንደፈለጉ የመከራውን ማለፊያ ድልድይ ሰርተው ፈተናውን በእድል መከራውንም እንደ ምክር ተጠቅመው ዛሬ ደርሰዋል። በዚህ ረገድ የተጠናቀቀው 2014 ዓመተ ምህረት በብዙ ፈተናዎች በብዙ መከራዎች ውስጥ እየተሻገሩ እንደ ህወሓት፣ ሸኔና አልሸባብ ያሉ የሽብር ቡድኖች ተቀናጅተው የፈጠሩባቸውን ዘርፈ ብዙ ጦርነት እየመከቱና እያከሸፉ በድል እየተራመዱ በጦርነት ውስጥ ስለ ሰላምና አብሮነት ደጋግመው እየተማጸኑ ስለ ኢትዮጵያ ከፍታ፣ ስለ ኢትዮጵያውያን አብሮነት ዋጋ እየከፈሉ አሳልፈዋል። ጠላቶቻቸው በጦርነት ወጥረው ከልማታቸው ሊጎትቷቸው፣ ከብልጽግና ግስጋሴያቸው ሊገቷቸው፣ የሰላም አየር ነፍገው የማህበራዊና ኢኮኖሚያዊ ቀውስ ፈጥረው ሊያናውጧቸው በብዙ ጣሩ። ኢትዮጵያውያን ግን በአንድ እጅ የልማት ስራቸውን እያከናወኑ በሌላ እጅ የጠላትን ጥቃት እየመከቱ በፈተና ውስጥ ድልን በመከራ ውስጥ ስኬትን እያስመዘገቡ ቀጥለዋል። አሁንም አዲሱን ዓመት አንድ ብለው ሲጀምሩ ከትናንት ፈተናዎች የተፋታ፣ ከመከራ የተለያየ፣ ከጸብና ጦርነት የተቆራረጠ፣ ከስደትና ሞት የተራራቀ፣ በጥቅሉ የመከራው ዘመን አልፎ የብሩህ ዘመን እንዲሆንላቸው ከፍ ባለ መመኘት ውስጥ ሆነው ነው። የጎመን ምንቸት ውጣ የገነፎ ምንቸት ግባ ብለው ዘመናቸውን በብርሃን ችቦ ሲዋጁም ይኸው የመከራና ችግር ዘመን እንዲያበቃ የሰላም፣ የፍቅር፣ የአብሮነትና የብልጽግና ዘመን እንዲተካላቸው በእጅጉ በመሻት ነው። ተገደው የገቡበት ጦርነት እንዲያበቃ የክፎች ሴራና ተንኮል ፈርሶ ሕዝብ በአንድ እንዲሰባሰብ የተጀመረው የልማት መስመር ሳይቆራረጥ እንዲቀጥል፣ የከበደው የዜጎች ኑሮ እንዲቃለል፣ የተዛባው ትርክትና አመለካከት በፍቅርና አንድነትን በሚሰብኩ ትርክቶች እንዲቀየር አብዝተው ለመስራት ራሳቸውን የሚያዘጋጁበት ጊዜም ነው። ይህ እንዲሆን ደግሞ ኢትዮጵያውያን የ2015 ዓመተ ምህረት የመጀመሪያው ገጽ ላይ ቆመው መከተብ የጀመሩትን መልካም ህልምና ብሩህ ተስፋ የበለጠ አድምቀው በማስቀጠል ውብ ታሪክን የሚያስከትቧቸው 364 ንጹህ ገጾች ከፊት ይጠብቋቸዋል። እነዚህ ንጹህ ገጾች በንጹህ ልብ፣ በቅን አስተሳሰብና ተግባር የታገዘ መልካም ነገር እንዲጻፍባቸው ማድረጉም ከዚህ በተቃራኒ የሆኑ ክፉ የታሪክ ትውስታዎችን ፍቆ ፍቅርን መላበስም የቀናቱ ባለቤት ህዝቦች ድርሻ ነው። ምክንያቱም ጥያቄው እነዚህ ንጹህ ገጾች ካለፈው ዓመት የተሻለና ለቀጣዩ ጉዞ ጠንካራ መሰረት የሚጥሉ ምን መልካም ነገሮች እንዲጻፍባቸው ይደረግ የሚለውን መመለስ ነውና የአዲስ ዘመን አዲስ ተስፋም እዚሁ ላይ የሚመሰረት ነው። እናም አዲስ ዓመት በመቀበል ውስጥ የተለወጠ ማንነት፣ ከክፋትና ጥፋት የተላቀቀ ስብዕና፣ ስለ ሰው ልጆች ከፍታ እንጂ ውድቀት የማያስብ አእምሮ፣ ቅድሚያ ለሀገር ማሰብን፣ መስዋዕት መሆንን፣ በአጠቃላይ በሁሉም መስክ የአሸናፊነት ስነ ልቦናን የምንጎናጸፍበት ሊሆን ይገባል። በአዲስ ዘመን አዲስ ተስፋ ስንይዝም በፈተናዎች አለመውደቅ፣ ለመከራዎች አለመንበርከክ፣ ለክፋት በትሮች የሰላም እጅን ከፍ አድርጎ በማሳየት ክፋትን የማሸነፍ፣ ባለፉ ክፋቶችና ስህተቶች ተሸብቦ ሌላ ጥፋትና መከራ ራስንም ወገንንም ያለማጨት ልዕልናን አጥብቆ በመግዛት ሊሆን የተገባ ነው። ይህ ሲሆን ነው የጎመን ምንቸት ወጥቶ የገንፎ ምንቸት የሚገባው። ዘመኑ የእውነት አዲስ ተስፋና አዲስ ምዕራፍን እየተሞላ የሚሆነው። ጽሑፉ የአዲስ ዘመን ጋዜጣ ነው።
የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።